ርክ አክሊለ ዓመት።
ጌራራ ቲዩብ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ሰላም፣ በመላው ዓለም ለምትገኙ ለጌራራ ቲዩብ ቤተሰቦች እንዲሁም ለተዋሕዶ ልጆች እንዴት ናችሁ? እኔ ደህና ነኝ። ሰማይን ያለ ምሰሶ ምድርን ያለ መሰረት ያጸና አምላኬ እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ ወቅቱን ምክንያት አድርገን ስለ ጥምቀት እንማማራለን። እስከ መጨረሻው ድረስ አብራችን ቆዩ። ጥምቀት ማለት ምን ማለት ነው? ጥምቀት በጽርዓ ቋንቋ ኤጲፋንያ፣ በግዕዝ አስተርእዮ፣ በአማርኛ መገለጥ ይባላል። ቃሉ በቀጥታ ሲተረጎም በውሃ ውስጥ ገብቶ መውጣት፣ መነከር፣ መዘፈቅ፣ መጥለቅ ማለት ነው። ጥምቀት ከሰባቱ ምስጢራተ ቤተ ክርስቲያን ምስጢረ ጥምቀት፣ ምስጢረ ሜሮን፣ ምስጢረ ቁርባን፣ ምስጢረ ንስሐ፣ ምስጢረ ክህነት፣ ምስጢረ ተክሊል፣ ምስጢረ ቀንዲል አንዱና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለኒቆዲሞስ በዮሐንስ ምዕራፍ 3 ከቁጥር 5 ላይ እውነት እውነት እልሃለሁ ዳግመኛ ከውሃና ከመንፈስ ቅዱስ ያልተወለደ ሰው ወደ እግዚአብሔር መንግሥት ሊገባ አይችልም ብሎ እንደተናገረው ከውሃና ከመንፈስ ተወልደን የሥላሴን ልጅነት የምናገኝበት፣ መንግሥተ ሰማያት የምንገባበት፣ ኃጢአታችን የሚደመሰስበት፣ ድህነትን የምናገኝበት አብይ ምስጢር ነው። ጥምቀት በምስጢረ ሥላሴና በምስጢረ ሥጋዌ አምኖ ለሚፈጽመው ሰው ሁሉ ለኃጢአት መደምሰሻ ከሥላሴ ጸጋ ልጅነትን ለመቀበልና የእግዚአብሔርን መንግሥት ለመውረስ የተሰጠ ልዩ የሕይወት መንገድ ነው። የጥምቀት አመጣጥ። የሚስጥረ ጥምቀት መስራች ራሱ ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። ነገር ግን ከጌታችን ጥምቀት በፊት አይሁድ ለመንጻትና ከኃጢአት ስርየት ይቅርታ የሚጠመቁት ጥምቀት ነበራቸው። ይኸውም እግዚአብሔር በረድኤት የሚገለጥባቸው የተቀደሱ ዕለታትና ቦታዎች ሁሉ ሰውነትንና እንዲሁም ልብስን ማጠብ፣ የተለያዩ የእግዚአብሔር ቤት ማገልገያ የሆኑ ዕቃዎችን ሁሉ ማጠብ፣ ማንሳት፣ ማንጻት ስርዓትና ልማድ ነበረ። የእግዚአብሔርን ፍቃድ ያለበት አሰራር ነበረ። ወደ እግዚአብሔር ቤት ከመቅረባቸውና ለተቀደሰው አገልግሎት ከመግባታቸው አስቀድሞ እግሮቻቸውንና እጆቻቸውን የመታጠብ ግዴታም ነበራቸው። ሰውነታቸውን ከአፋዊ ከውጫዊ እድፍ በማጠብና ንጹሕ በማድረግ ከባህሪው ንጹሕ ቅዱስ በሆነው አምላክ ፊት ውስጣዊ ሕይወትን ንጹሕ አድርጎ የመቅረብን ሥርዓትና ምስጢር የሚያመለክት ልማድ ነበረ። አሮንና ልጆቹን ወደ ምስክሩ ድንኳን ደጃፍ ታቀርባቸዋለህ፣ በውሃም ታጥባቸዋለህ። ዘጸአት ምዕራፍ 29 ከቁጥር 4። ሙሴም አሮንንና ልጆቹን አቀረበ፣ በውሃም አጠባቸው። ዘሌዋውያን ምዕራፍ 8 ከቁጥር 6። በብሉይ ኪዳን ዘመን የጥምቀት ምሳሌዎች አብርሃም ዮርዳኖስን ተሻግሮ ወደ መልከ ጼዴቅ መሄዱ የጥምቀት ምሳሌ ነው። አብርሃም የምዕመናን፣ መልከ ጼዴቅ የኢየሱስ ክርስቶስ ምሳሌ ናቸው። ዘፍጥረት ምዕራፍ 14 ከቁጥር 17። ኢዮብ በዮርዳኖስ ተጠምቆ ከደዌው ተፈውሷል። ይህም ምዕመናን ተጠምቀው ከደዌ ሥጋ ከደዌ ነፍስ የመፈወሳቸው ምሳሌ ነው። ንዕማን ሶርያዊው ተጠምቆ ከለምጽ ድኗል። ሁለተኛ ነገሥት ምዕራፍ 5 ከቁጥር 14። ይኸውም ምዕመናን ተጠምቀው ከመርገመ ሥጋ ከመርገመ ነፍስ የመዳናቸው ምሳሌ ነው። የኖህ መርከብ የጥምቀት ምሳሌ ነው። ይህንንም ሐዋርያው ቅዱስ ጴጥሮስ ዘፍጥረት ሐዋርያው ቅዱስ ጴጥሮስ ጥቂቶች ማለት 8 ነፍሳት በውሃ የዳኑባትን መርከብ ሲሰራ በኖህ ዘመን የእግዚአብሔር ትዕግሥት በዘገየ ጊዜ ቀድመው ክደውት ለነበሩት ሰበከላቸው። አሁንም እኛን በዚሁ አምሳል በጥምቀት ያድነናል። ሥጋን ከእድፍ በመታጠብ አይደለም፣ ጌታችን ኢየሱስ ክርስቶስ በመነሳቱ እግዚአብሔር እንደምናምን መልካም ግብርን ያስተምረን ዘንድ ነው እንጂ። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 20። የእስራኤል በደመና ተጋርደው ቀይ ባህርን መሻገራቸው የጥምቀት ምሳሌ ነው። ዘጸአት ምዕራፍ 14 ከቁጥር 15። ይህንንም ሐዋርያው ቅዱስ ጳውሎስ አባቶቻችን ሁሉ ደመና እንደጋረዳቸው ሁሉም በባሕር መካከል አልፈው እንደሄዱ ልታውቁ ወዳለው። ሁሉንም ሙሴ በደመናና በባሕር አጠመቃቸው። አንደኛ ቆሮንጦስ ምዕራፍ 10 ከቁጥር 1። ለአብርሃም ሕግ ሆኖ የተሰጠው ግዝረት የጥምቀት ምሳሌ ነው። አብርሃም ካረጀ በኋላ ቢገዘርም ልጆቹ ግን በተወለዱ በስምንተኛው ቀን እንዲገዘሩ እግዚአብሔር አዞ ነበረ። ዘፍጥረት ምዕራፍ 17 ከቁጥር 9። በሰው እጅ ያልተደረገ መገዘርን በእርሱ ሆናችሁ ተገዘራችሁ፣ በጥምቀትም ከእርሱ ጋር ተቀብራችኋል። በእርሷም ከሙታን ለይቶ ባስነሳው በእግዚአብሔር ረዳትነትና በሃይማኖት ከእርሱ ጋር ተነስታችኋል። ቆላስያስ ምዕራፍ 2 ከቁጥር 11። ጌታችን ለምን ተጠመቀ? አንደኛ፣ ምስጢርን ለመግለጥ። ጌታችን በፈለገ ዮርዳኖስ ሲጠመቅ ምስጢረ ሥላሴ ግልጽ ሆኗል። አብ በደመና የምወደው የማከብረው ልጄ ይህ ነው በማለቱ አብ የወልድ አባት መሆኑ ታወቀ። መንፈስ ቅዱስም የባሕሪ ሕይወቱ መሆኑ ታወቀ፣ ተረዳ። በአምሳለ ርግብ በራሱ ላይ ተቀመጠ። ወልድም በተለየ አካሉ በዮርዳኖስ ሲጠመቅ ታየ። ስለዚህም ምስጢርን ለመግለጽ ስንል የአንድነት የሦስትነት ምስጢር በጎላ ሁኔታ እንዲታወቅ ተጠመቀ ማለት ነው። ማቴዎስ ምዕራፍ 3 ከቁጥር 16። ሁለተኛ፣ ትንቢቱን ለመፈጸም በመዝሙር 46 ከቁጥር 77 እንዲሁም 16 ላይ አቤቱ ውሃዎች አዩ፣ ውሃዎችም አይተው ፈሩ፣ ጥልቆችም ተነዋወጡ፣ ውሃዎችም ጮኹ ተብሎ በቅዱስ ዳዊት የተነገረው ትንቢት ለመፈጸም ተጠመቀ። ሦስተኛ፣ አርአያ ሊሆንን ተጠምቆ እንድንጠመቅ አደረገን፣ ሥርዓትን ሰራልን። ቀድሞ በአርአያውና በአምሳሉ እንደፈጠረን አሁንም አርአያ ምሳሌ ሆነን። ለዚህም ነው ምሳሌን ከኔ ተማሩ ያለን። ማቴዎስ ምዕራፍ 11 ከቁጥር 29። ለአርአያ ዮሐንስ ምዕራፍ 13 ከቁጥር 1 እስከ 17። አራተኛ፣ የዕዳ ደብዳቤያችንን ለመደምሰስ አዳምና ሔዋን ፍዳው በጸናባቸው መከራው በበዛባቸው ጊዜ የሚያቃልልላቸው መስሏቸው ዲያብሎስ ስመ ግብርነታችሁን ጽፋችሁ ስጡኝ ባላቸው ጊዜ አዳም ገብሮ ለዲያብሎስ ማለትም አዳም የዲያብሎስ የወንድ አገልጋይ፣ ሔዋን አመቱ ለዲያብሎስ ማለትም ሔዋን የዲያብሎስ ሴት አገልጋይ ብለው ጽፈው ሰጡት። ዲያብሎስም ይህንን ደብዳቤ አንዱን በሲኦል አንዱን በዮርዳኖስ አስቀመጠው። በዮርዳኖስ ያስቀመጠውን ጌታችን ሲጠመቅ እንደ ሰውነቱ ረግጦ ደምስሶታል። ይህንን ጽሕፈት ለመደምሰስ ነው ጌታችን በዮርዳኖስ የተጠመቀው። ለዚህም ነው ሐዋርያው ቅዱስ ጳውሎስ በእኛ ላይ የነበረውን እንዲሁም ደግሞ የሚቃወመንንም በትእዛዛት የተጻፈውን የዕዳ ደብዳቤያችንን ደመሰሰው፣ የዕዳ ደብዳቤያችንን አፈራረሰው። እንዲሁ በዲያብሎስ ቁራኝነት ተይዞ የነበረው የሰው ልጅ ዕዳ ደምስሶና አጥፍቶ ነፃ ወጣን ይላል ቆላስያስ ምዕራፍ 2 ከቁጥር 14። ጌታችን መቼ ተጠመቀ? ጌታችን መድኃኒታችን ኢየሱስ ክርስቶስ የተጠመቀው በ5531 ዓመተ ዓለም እንዲሁም ደግሞ ማክሰኞ ጥር 11 ቀን ከሌሊቱ በ10 ሰዓት ነበር። ፍትሐ ነገሥት አንቀጽ 19። በተጠመቀም ጊዜ ዕድሜው 30 ዓመት ከ13 ቀን ነበረ። ሉቃስ ምዕራፍ 3 ከቁጥር 23 በማለት ይገልጽልናል።
እንግዲህ ውድ የተከበራችሁና የተወደዳችሁ የተዋሕዶ እምነት ተከታዮች ጥምቀታችንን የሰላም፣ የፍቅር፣ የአንድነት ከስጋም ከነፍስም ደዌ የምንድንበት የምንነጻበት እንዲሁም ከጠላት ዲያብሎስ እስረኝነት የምንላቀቅበት እንዲያደርግልን ሁልጊዜም የኔ ምኞቴ ነው። እግዚአብሔር አምላክ ከጥምቀት በረከት ረድኤት ሁላችንንም የተዋሕዶ ልጆች ያሳትፈን። በያላችሁበት ቸር ሰንብቱልኝ።